ምንም ሀሳብ አይግባ፣ ይሟላሉ። የፈለካቸው ነገሮች ይስተካከላሉ በአላህ ፈቃድ ብዬ። እሺ። አባቱ ምንድን ነው የሆነበት? አባቱ አ ኩንታል ወይ ነው ያለው? አሁን ሩቅ ነው። የት?
ተራራዋ ስንገባ መንደር አለች።
እሺ ሄደን ታሳኛለህ። አባትህን እንሂድ። አያሽ ወጥ አድርግለት። እኔ የምወስደው አርግ አርግለስ። እኔ አባቱን ማየት ፈልጌ ነው። አብዱራህማን። አያሁን አብዱራህማን ምሩ። አባት ምንድን ሆኖ ነው በመጀመሪያ የታመመው? እ እ
ከመኪናው ላይ ገፍትሮ መሬት አብሮ ተጫነው።
እ ከመኪና ስንዴ እያወረደ
እና ከወንዲያው ላይ አውርዶ መሬት ጣለውና ላይ ያለው ተንዶ ተረበረበበት።
ያ አላህ፣ የመኪናው ሙሉ ወድቆበት ከሱ። አብሽር አይዞህ። ይህ እንግዲህ የምትመለከቱት ወላሂ ጃራ በጣም ብዙ ሰው ነው፣ ብዙ ተፈናቃዮች ናቸው ያሉት። ከ10,000 በላይ ተፈናቃዮች ናቸው የሚገኙት። የምትመለከቱት በሙሉ ተፈናቃዮች የሚገኙበት ቦታ ነው። ከዚህ በስተጀርባ አለ። እሺ ሁኔታው በጣም ያሳዝናል። አሁን የምታዩት ይሄ ወጣት ልጅ አባቱ ያው ለፊጥራ ያዘጋጀ ነው ምግብ ነበር ሁላችሁም እንደምታውቁት። እና አባቴ በመኪና ላይ እርዳታ ስንዴ ሲያወርድ ስንዴውን ሰንዶ ወድቆበታልና ሀቢት መነሳት አይችልም ብሎኝ እስኪ አባቱን ሁኔታ የምንመለከተው ይሆናል። ሰላም አለይኩም፣ እንዴት ናችሁ? ያ አላህ፣ አንተ ብዙ ሰው ነው ወሳ ያለው እዚህ። ሰላም አለይኩም። ያው ከቤታችሁ ደርሰናል። ሰላም አለይኩም፣ እንዴት ናችሁ? ሰላም ነው? ያ አላህ ወጣ በል እስኪ። እሱ ነው አባትህ? የኔ አባት ምንድን ሆነህ ነው? እ ወጣ በልና ወደዚህ ከመኪና ላይ
እህል ስንወርድ
ተሰብረህ
ይዞኝ ወደ ወረደ እህሉ ተበርብሮ።
አጥንት ተሰብሮ ምናምን አሁን ሕክምና ሞክረህ ነበር?
ሆስፒታል ቆይቼ ነው የመጣሁት።
ሆስፒታል ቆይተህ ያ አላህ። እዚህ ባለ የገጠር ባለሙያዎች እሳቸው ባለሙያ ናቸው። አይዋ አሁን እኮ ልጁ ሁኔታው ነግሮን ከላይ አባቴ ታሞ ምናምን ብሎና እስኪ ሄደን ያው ሁኔታውን ነው ብሎ ነው። ያው የሚያስፈልግ ነገር ካለ ከወደኛ በኩል የተለያዩ ድጋፎችን የሚያደርጉ ሰዎች ስላሉ ያው ሁኔታ ማስመልከት ስላለብን እኛ ጋዜጠኞች ነን። ያው ባትመለከተና ቪዲዮ interview ያደረግን ነው። ሁኔታህን ያው ለሁሉም ማሳየት ስላለብን ነው እና ከወደኛ በኩል የምናግዝህ የምንደግፍህ ነገር ካለ እንድነግረን ነው። የሚያስፈልግህን ነገር ንገረን።
ያው ዞሮ ዞሮ ያለሁት እንግዲህ እንደምታዩት መጠለያ ነው ያለ ነው። ምንም ነገር ያለ ነገር የለም። ያው በመንግስት ደረጃ ነው አሁንም ሄጄ ታክሜ የመጣሁት።
በመንግስት በእርዳታው?
አዎ፣ ያው እርዳታ ፌራ እንትን ተጽፎልኝ የፌራል እዛ ደረሻ ያው ታክሜ የመጣሁ። ያው እንግዲህ የሚበላ የሚጠጣ ነገር ያስፈልጋል። ሰባራ ብቻ እንግዲህ ተመልካች ታለ ያው
አብሽር፣ ተመልካችም አለ፣ ብዙ ሰዎች ይመለከታሉ። ብቻ አንተ ለዚህ ህመም የሚያስፈልግህን ነገር ብቻ ንገረና እኛ እንደ ወገን ማድረግ ያለብንን ነገር እንድናደርግ ነው። አንተ የምትፈልገውን ብቻ ንገረን።
ምን የማየው እንግዲህ የተቻላችሁን ያህል እንግዲህ ድጋፍ ብታደርጉልኝ። አዎ ያው ይህን አድርጉ ማለት ይከብዳል ነው እንጂ።
አብሽር፣ ለእኔ ንገረኝ።
እና ያው ባለቤት ቤተሰብ
የተሰበረ ሰው
ወደ አባታችን ወደ ጌሻው
እነሱ ናቸው።
ገብስ ያስፈልገዋል፣ መረቅ ያስፈልገዋል።
እሺ።
የተሰበረ ሰው በእንዲህ በእንዲህ ነው ደም የሚያገኘው።
እሺ።
እና ተተባበራችሁት ይሄንን ብትተባበሩ ጥሩ ነው።
ኢንሻአላህ ቢያንስ አሁን እነዚህ ነገሮች አሁን ልጁ ከላይ መረቅ እኛ እንግዲህ ዛሬ ተፈናቃዮችን ለማስፈጠር ብለን ሶስት ፍየሎችን አርደናል ከላይ እና አባቴ ከመኪና ወድቆብኝ ምናምን ሲል በዚሁ አጋጣሚ የተለያዩ ብዙ ሰዎች ስለሚረዱ እኛ በዚሁ አጋጣሚ ሁኔታህን ለሰዎች ለማስመልከት ነው፣ ችግርህን ለማሳየት ነው። ኢንሻአላህ አሁን የጠየቃቸውን ነገሮች ይሟሉልሃል።
እሺ።
ኢንሻአላህ አድርግ፣ እነዚህ ነገሮች ይሟላሉ።
መርሐባ። እሺ። እሺ።
አሁን የህመም ስሜት እንዴት ነው?
ያው እንግዲህ ይኸው እየተፈታ እየታሰረ ነው። በጣም ሰው ይሄን ሁለት ቀን ደግሞ በጣም ህመም አድርጎብኛል። አሁን
ባለቤት ምናምን አለ? በቃ ይችን ለጊዜው ሁለት ናት አብዱረህማን ነው ያለ ጊዜ ዱዓ አድርጉለት ኢንሻአላህ።
ለጊዜው
አሁን የጠየቀኝን ኢንሻአላህ ዱዓ አድርግ ይመጣሉ ብዬ ተስፋ አደርጋለሁ። እሺ ምንም ሀሳብ አይግባ፣ ይሟላሉ። የፈለካቸው ነገሮች ይስተካከላሉ በአላህ ፈቃድ ብዬ አስባለሁ። አይዞህ ጠንካራ ሁን። እሺ አባታችን ያው እንግዲህ በሙያዎት ደግሞ ያው የሚያስፈልግ ነገር ካለ አሁን ከነገሩ ነው ውጭ በተጨማሪ የሚያስፈልገው ነገር ካለ
ለሱ እሱ ምግብ ሰባራን ማሸት አይደለም ደህና የሚያደርገው መመገብ ነው። አሁን እንደምትለው መረቅ የፍየል መረቅ አሁን ሲያገኝ ትንተከተክ መረቋን ይጠጣል። ያንን ያ መረቅ ሰባራ ለክክ አድርጎ ይዘዋል። ገብስ ደግሞ ሙቁንም ሹርባውንም አድርጎ ገብስ ሲጠቀም ገብስ ሌላዎች እንግዲህ
ምንም ሀሳብ አይግባህ። እነዚህ ነገሮች ኢንሻአላህ የሚስተካከሉ ይሆናል። አብሽርሽ ከጎንህ ነን። ሰዎች ባያግዙን ለራሱ እኛ የተቻለን እናደርጋለን እዚሁ። እሺ አይዞህ፣ ከዚህ በኋላ እየመጣን እንጠይቅሃለን። አይዞህ በቃ እኛ ልንመለስ ነው። እሺ አላህ ያግዛችሁ። ረሳሁት። Account ቁጥር ካለ እንትን ይኖርሃል እንዴ? የባንክ account ንገረኝ እስኪ። የንግድ ባንክ በቃ የንግድ ባንክ account ካለ በእኛ በኩል ገንዘብ ከላኩልን በእኛ በኩል የሚልኩትን material ገዝተን ነው የምናመጣው። ሁኔታህን ደግሞ ተመልክተው ይሄ ሁኔታህን ተመልክተው ደግሞ ብዙ ሰዎች ሊረዱ ስለሚችሉ በገንዘብ በኩል ደግሞ በ account መርዳት የሚፈልጉ ሰዎች አካውንትህን ተጠቅመው ገንዘብ ገቢ ያደርጉልሃል ማለት ነው ኢንሻአላህ። ያው መቼም ብዙ መልካም ነገር የሚፈልጉ ሰዎች ሞልተዋል። ሁኔታህን አይተው ደግሞ ያዘኑ ሰዎች ገንዘብ ድጋፍ ያደርጋሉ። በቃ እሷን ንገረኝ፣ እሱ ይንገረኝ ራሱ ሰው።
1000 49
47 40 46 3።
ስምህ ማን ነው?
መሐመድ የሱፍ።
መሐመድ የሱፍ። እንግዲህ ወንድማችን መሐመድ የሱፍን መርዳት የምትፈልጉ ሰዎች account ቁጥሩ ልክ እንደምትመለከቱት ነው። በዚህ account ቁጥር የተቻላችሁን አድርጉለት። Account ቁጥር 1049 47 40 463 ነው አይደለ? እና ረስቼው ሄጄ ነበረ። አብሽር፣ አይዞህ፣ በአላህ ተስፋ የቆረጠ ሰዎች ይረዱሃል። አብሽር፣ እሺ፣ አይዞህ፣ አይዞህ።